እንደምን አላችሁ ወገኖች? March 15 የዛሬ ዓመት ነበር የመጨረሻውን ጉባኤ እዛ በአካል ኪንግስ ክሮስ ያካሄድነው። አንድ ዓመት ሞላን ማለት ነው። በዚህ አንድ ዓመት ውስጥ በሕይወታችን በሀገራችን ብዙ ነገር ሆኗል። ያልገመትነው፣ ያልጠበቅነው፣ ያልታሰበ ነገር ሆኗል። በዓለም ላይ የተፈጸመው ነገር ማንም ያሰበው አልነበረም። ብዙ ነገሮች ተለዋውጠዋል። ትልልቅ company ዎች ተዘግተዋል። ድርጅቶች ከስረዋል። ብዙ ትርምስ ተፈጥሯል። የሀገራችንማ የሚነገር አይደለም። በዚህ ሁሉ ውስጥ ግን እግዚአብሔር ባለበት አለ። አንተ ግን ያው አንተ ነህ እንደሚል መጽሐፉ ማለት ነው። አለ እግዚአብሔር። ምንም ቢሆን ምንም ቢፈጠር ከሰማይ በታች ላለ ነው እንጂ ከሰማይ በላይ የተለወጠ ነገር የለም። እኛ ደግሞ አገራችን እዚህ ብቻ አይደለም። አገራችን በሰማይም ነው። እግዚአብሔር በውስጣችን አለ። እግዚአብሔር ጠብቆ እግዚአብሔር ከልሎ ዛሬም በቤቱ እንድንኖር አድርጎናል። ብንኖር ለጌታ እንኖራለን፣ ብንሞት ወደ እርሱ እንሄዳለን። የእግዚአብሔር ነን ሁልጊዜም። በዚህ ውስጥ ሁሉ እግዚአብሔር ስለጠበቀን እረኛችን፣ መጠጊያችን፣ ተገናችን የሆነው እግዚአብሔር ስሙ የተባረከ ይሁን። ባለፈው ማቴዎስ 24ን መግቢያ አይተን ነበረ። ዛሬም ከዛ ነው የምንቀጥለው። ክፍሉን እናነብና የተወሰኑ ቁጥሮችን፣ ብዙ ቁጥሮች ስላሉት ምዕራፉ፣ ጸልየን እንጀምራለን። ኢየሱስም ከመቅደስ ወጥቶ ሄደ። ደቀ መዛሙርቱም የመቅደሱን ግንቦች ሊያሳዩት ቀረቡ። እርሱ ግን መልሶ ይህን ሁሉ ታያላችሁን? እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አላቸው። እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው ንገረን፣ ይህ መቼ ይሆናል? የመምጣትና የዓለም መጨረሻስ ምልክቱ ምንድን ነው? አሉት። ኢየሱስም መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ። ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ። ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡ። ዳሩ ግን መጨረሻው ገና ነው። እንጸልያለን። ቸር አባት፣ መልካም እረኛ፣ ከክፉ መዳኛ ጠባቂያችን እግዚአብሔር እናመሰግንሃለን። ሁሉ በፊት የተገለጠ በመጀመሪያ መጨረሻውን የምታውቅ እግዚአብሔር አምላካችን፣ በሚሆነው የማትደነቅ ያው የሆንክ፣ ዘመናት የማይቀይሩ፣ ጊዜ የማይሽር፣ ሁኔታዎች የማይለውጡ አምላካችን እግዚአብሔር፣ ጸንተ የምታጸናን አባታችን እግዚአብሔር፣ በልጅ በክርስቶስ ኢየሱስ ስም እናመሰግንሃለን። ስላለፍንበት ጊዜ፣ ስላለፍንበት ዓመት፣ ስላሳለፍነው ጊዜ፣ ስላሳለፍነው ዓመት እናመሰግንሃለን። እግዚአብሔር አምላካችንና አባታችን ሆይ እንድታስተምረን፣ እንድታጽናናን፣ እንድትመክረን ሁሌም ወደ ቃልህ እንመጣለን። ሁሌም ከቃልህ ጌታ ሆይ የሚያስፈልገንን ነገር እናገኛለን። ዛሬም እንድታስተምረን እንጋብዝሃለን። እግዚአብሔር ሆይ ጆሮቻችንን እንድትከፍትልን፣ በማስተዋል እንድንሰማህ፣ እንድንማር እርዳን። በራሳችን ጥረትና በራሳችን ትግል አንችልም። እግዚአብሔር ሆይ አንተ ግን ስትገልጥልን ሁሉን መረዳት ይቻለናልና እባክህን ቃልህን ግለጥልን። ተመስገን። ስለሚሆነው ሁሉ ክብሩን በመጀመሪያም በመጨረሻም ላንተ እንሰጣለን። አግዘን። በኢየሱስ ክርስቶስ ስም አሜን። ባለፈው እንዳየነው መጽሐፍ ቅዱስን የእግዚአብሔር ቃል ከሚያሰኙት ነጥቦች አንዱ የትንቢት መጽሐፍ መሆኑ ነው።
ስለ ጌታችን ኢየሱስ ክርስቶስ የመጀመሪያ መምጣት ብዙ ተነግሯል። ድንግል ትጸንሳለች ተብሎ በማን ማኅፀን እንደሚያድር ሁሉ ተነግሯል። ወደ ኢየሩሳሌም በአህያ ውርንጭላ ላይ ተቀምጦ እንደሚገባ ተነግሯል። መከራን እንደሚቀበል፣ ከአመፀኞች ጋር እንደሚቆጠር፣ እንደሚሰቀል፣ በባለጠጎች መቃብር እንደሚቀበር፣ ከሞት እንደሚነሳ የተነገሩት ትንቢቶች በሙሉ ተፈጽመዋል። አሁን ያልተፈጸሙት ስለ ዳግም መምጣቱ የተነገሩት ናቸው። መጽሐፍ ቅዱሳችን ላይ ደግሞ ከመጀመሪያ መምጣቱ ይልቅ ስለ ዳግም ምጽአቱ የተነገሩት ትንቢቶች ይበዛሉ። መጽሐፍ ቅዱስ የእግዚአብሔር ቃል ነው ስንል መጽሐፍ ቅዱስ የትንቢት መጽሐፍ ነው ማለታችንም ነው። መጽሐፍ ቅዱስ የታሪክ መጽሐፍም ነው። በታሪክ መጽሐፍነቱ በዓለማችን ላይ ካሉት ከነበሩትም አሁንም ሄደን ከ bookstore ከምናወጣቸው ከምንገዛቸው ከየትኞቹም የታሪክ መጽሐፍት ይለያል። የታሪክ መጽሐፍት ስለተወሰነ ጊዜ የሚናገሩ ናቸው። መጽሐፍ ቅዱስ ግን መላ ዓለሙ መቼና እንዴት እንደተጀመረ፣ በምን ሁኔታ እንደተጀመረ ስለ መላ ዓለሙ ጅማሬ ይነግረናል። ስለ መላ ዓለሙ ፍጻሜ ይነግረናል። የዓለምን ጅማሬ ይነግረናል። የዓለምን ፍጻሜ ይነግረናል። እንደዚህ የሚናገር ምንም አይነት የታሪክ መጽሐፍ የለም። ስለ መጨረሻው ዘመን ከሚናገሩ የመጽሐፍ ቅዱስ ምዕራፎች መካከል ማቴዎስ 24 ከዋነኞቹ ይመደባል። ከዚህ የመጽሐፍ ቅዱስ ምዕራፍ ጋር ተያይዞ ሁለት አይነት ምልከታዎች ናቸው ያሉት። ከነዚህ ምልከታዎች መካከል የመጀመሪያው ማቴዎስ 24 ሙሉ በሙሉ ተፈጽሟል የሚል ነው። ይህንን ሐሳብ የሚያቀነቅኑት ኃላፊያን ወይም preterist ተብለው የሚታወቁ ናቸው። ማቴዎስ 24 ተፈጽሟል፣ ጌታ ዳግመኛ መጥቷል። ማቴዎስ 24 ብቻ ሳይሆን ስለ ጌታ ዳግም ምጽአት የሚናገሩት የተሰሎንቄ ምዕራፎች፣ የዮሐንስ ራእይ ሳይቀር ምናልባት ከአንድና ከሁለት ቁጥሮች በስተቀር፣ ምዕራፍ አላልኩም፣ ቁጥሮች በስተቀር ሙሉ በሙሉ ተፈጽሟል ብለው የሚናገሩ ናቸው። እነዚህ preterist ወይም ኃላፊያን የሚባሉት ሰዎች ወይም ጎራ ኢትዮጵያ ውስጥ አሉ። በአካል ከአንዳንዶቹ ጋር የማውራት አጋጣሚ አግኝቼ አውቃለሁ። እንደገናም ደግሞ በመጽሐፎችም ይታወቃሉ። ካነበብኳቸው መጽሐፍት መካከል Matthew 24 Fulfilled የሚለውን አስታውሳለሁ። ይህንን ሐሳብ የሚይዙት ሰዎች ከማቴዎስ 24 ላይ የተወሰኑ ቁጥሮች በጉልህ አቋማቸውን ይገልጡላቸዋል። ይህ ትውልድ አያልፍም የሚለው አንዱ ነው። ይሄንን ይይዙና ትንቢቱ በተነገረበት ዘመን የነበረውን ትውልድ የሚያመለክት ነው ብለው አጠንክረው ይሞግታሉ። ጌታ ቢፈቅድና ብንኖር በሚቀጥለው ሳምንት ይሄ ጥቅስ ምን ማለት እንደሆነ እናያለን። ሌሎቹ ማቴዎስ 24ን በሚመለከት የሚናገሩት ደግሞ ሙሉ በሙሉ ምዕራፉ ወደፊት የሚናገር ነው እንጂ የተፈጸመ ወደኋላ የምናየው ነገር የለም ይላሉ። የፊተኞቹ በ70 ዓመተ ምህረት ላይ ኢየሩሳሌም ላይ የደረሰውን ነገር ነው እግዚአብሔር በፍርድ በእስራኤል ላይ መጥቷል ብለው እንዲተረጉሙ ያደረጋቸው። እነዚህኞቹ ደግሞ በ70 ዓመተ ምህረት የተፈጸመ ነገር እንደሌለ፣ ሁሉ ነገር ገና ወደፊት የሚፈጸም እንደሆነ የሚናገሩ ናቸው። ሁለቱም ወገኖች ከፊል እውነትን እንደያዙ መካድ አይቻልም። ሙሉ እውነት ግን አይደለም። ማቴዎስ 24 በትክክል ከተተረጎመ በ70 ዓመተ ምህረት የተፈጸሙ ነገሮችንም ይዟል፣ ገና ወደፊት የሚፈጸሙ ነገሮችንም ይዟል። በዛን ጊዜ በተጻፈበት ጊዜ ሁሉም ትንቢት ነበረ። ምክንያቱም የተጻፈው ከ70 ዓመተ ምህረት በፊት ስለነበረ። ከ70 ዓመተ ምህረት በኋላ ላለ ለኛ ግን ከፊሉ ተፈጽሟል፣ ከፊሉ ገና የሚፈጸም ነው። ይሄንን ሐሳብ የሚያስረዱልንን ክፍሎች ወይም ጥቅሶች ወይም ቁጥሮች ጌታ እንደረዳን ዛሬ ለማየት እንሞክራለን። አንዳንዶቹ አስረጅ ሐሳቦች እነዚህ ናቸው። ሙሉ በሙሉ ተፈጽሟል እንዳንል ማቴዎስ 24ንም ተሰሎንቄንም የዮሐንስ ራእይንም ጨምረን ዮሐንስ ራእይ ከተጻፈበት ጊዜ ጋር አይጣጣምም፣ አይስማማም።
የቤተ ክርስቲያን አባቶችም ዘመናዊ የመጽሐፍ ቅዱስ ሊቃውንትም እንደሚናገሩት ወይም እንደሚመሰክሩት የዮሐንስ ራእይ የተጻፈው ከ70 ዓመተ ምህረት በኋላ ነው። በተጨማሪም ከቤተ ክርስቲያን አባቶች መካከል ማቴዎስ 24 ሙሉ በሙሉ እንደተፈጸመ፣ ትንሣኤ ሙታንም ቢሆን የጌታ ዳግም ምጽአትም ቢሆን ሙሉ በሙሉ ተፈጽሞ ያለቀ ምዕራፍ ነው ብለው የሚያምኑ አንድም አልነበሩም። የተፈጸሙ ነገሮች መኖራቸው እግዚአብሔር በእስራኤል ላይ በፍርድ መምጣቱን ይመሰክራሉ። ግን ደግሞ ጌታ ዳግም እንዳልመጣ፣ አብዛኛው ክፍል ገና ወደፊት የሚፈጸም እንደሆነ፣ ሺው ዘመን ወደፊት የሚፈጸም እንደሆነ፣ የመከራው ዓመት ወደፊት የሚመጣ እንደሆነ የሚናገሩ ስለነበሩ ማለት ነው። የከበረው ተስፋችን ይላል ቲቶ 2 ከ12 እስከ 13፣ የተባረከው ተስፋችን። ጌታ ዳግም መጥቷል ካልን እኮ የምንጠብቀው የተባረከ ተስፋ አይኖረንም ማለት ነው። ክፉ ከምድር ተወግዷል ማለት ነው እኮ ጌታ መጥቶ ከሆነ። ክፉ ግን ማለትም evil በምድር ላይ አለ። የስጋ ትንሣኤ ሆኗል ማለት ነው ጌታ ከመጣ። የስጋ ትንሣኤ ግን አልተፈጸመም። በጎቹንና ፍየሎቹን ለይቶ ጨርሷል ማለት ነው። ነገር ግን እነዚህ ሁሉ ነገሮች እንዳልተፈጸሙ ከመጽሐፍ ቅዱስ ብቻ ሳይሆን ከምድርም ኑሮ የምንረዳው ነገር ነው። በዚህ ላይ የመጀመሪያዎቹ ክፍሎች የማቴዎስ 24 ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳልና ራብም ቸነፈርም የምድርም መናወጥ በልዩ ልዩ ስፍራ ይሆናል ይላል። ጦርንም የጦርንም ወሬ ትሰማላችሁ ይልና እነዚህ ሁሉ የምጥ ጣር መጀመሪያ ናቸው ይላሉ። እንግዲህ ጌታችን ኢየሱስ ክርስቶስ ይህንን የተናገረው በ30ዎቹ መጀመሪያ ከሆነ፣ እነዚህ ሁሉ የተፈጸሙት ከ60ዎቹ መጨረሻ እስከ 70 ዓመተ ምህረት ከሆነ፣ በ30 ምናምን ዓመታት ውስጥ ተፈጽመው የሚያልቁ ነገሮች ናቸው። በልዩ ልዩ ስፍራዎች የምድር መንቀጥቀጥ፣ ጦርና የጦር ወሬ፣ ሕዝብ በሕዝብ ላይ መንግስት በመንግስት ላይ ይነሳሉ የሚሉት በ30 ምናምን ዓመት ውስጥ ተፈጽመው የሚያልቁ ነገሮች አይደሉም። በብዙ ስፍራዎች እነዚህ ለመካሄዳቸው ብዙ ማስረጃዎች የሉንም። ስለዚህ የሚያዋጣን ማቴዎስ 24 ላይ የተፈጸሙ ነገሮች መኖራቸውንም የሚፈጸሙ ነገሮች መኖራቸውንም በመቀበል ማለፍ ነው። ይህንን ስንል ግን አንዳንድ የመጽሐፍ ቅዱስ ሊቃውንት ማቴዎስ ከዚህ ክፍል እስከዚህ ክፍል የተፈጸመ ነው፣ ከዚህ እስከዚህ ደግሞ ወደፊት ስላለው የሚናገር ነው ብለው ለማስቀመጥ ይሞክራሉ። ሁሉም አንድ አይነት አይደለም የሚይዙት፣ የተለያየ ክፍሎችን ነው የሚመድቡት። ግን እሱ በጣም አስቸጋሪ ነው። የትኛውም አመዳደብ፣ የትኛውም አከፋፈል ከጥያቄ ውጪ አይሆንም። ስለዚህ አብዛኛዎቹ የቅርብ ጊዜ ተፈጻሚነትም የሩቅ ጊዜ ተፈጻሚነትም ያላቸው ትንቢቶች አድርገን ማቴዎስ 24 ላይ ያሉትን ክፍሎች ብንወስዳቸው ነው የሚቀልን ወይም የተሻለው ለትርጓሜ የተሻለው እሱኛው ነው የሚሆነው። አንዳንድ ክፍሎች ያንም የተፈጸሙ ናቸው ወደፊትም የሚፈጸሙ ናቸው ብሎ መቀበሉ ይሻላል። ሌሎች ደግሞ ከሌሎች የመጽሐፍ ቅዱስ ክፍሎች ላይ ተመስርተው ስለ ነገረ ፍጻሜ የያዙትን ዝርዝር አምጥተው ማቴዎስ 24 ላይ ይጭናሉ። ይሄ ለምዕራፉ ተገቢ አይደለም። We don't do justice for the chapter በዚህ መልኩ ማለት ነው። እርግጥ ነው መጽሐፍ ቅዱስ በጠቅላላ እርስ በርስ ተጣጥሞ መተርጎም አለበት። ቢሆንም ግን ማቴዎስ 24ን በተቻለ መጠን ለብቻው አይተን፣ ተሰሎንቄንም ለብቻው አይተን፣ ራእይንም ለብቻው አይተን ከዛ በኋላ አቀናጅቶ ሁሉንም መተርጎሙ የተመረጠ ነው የሚሆነው። ስለዚህ አሁን ባለፈው አንስተው ወደ ነበረው ሐሳብ እንለፍ። ምን ነበር ያነሳነው? ጥቂት ሐሳቦች ብቻ ነው የፈነጠቅነው እንጂ በዝርዝር አላየናቸው ነበር። አሁን በዝርዝር እንገባባቸዋለን። ሁለት ሐሳቦች ናቸው። የመጀመሪያው ማቴዎስ 24 ከሉቃስ 21 እና ከማርቆስ 13 ጋር ተመሳሳይ እንደሆነ እናውቃለን። ማቴዎስ ያቀረበው የአንድ ጊዜ ንግግርን፣ የአንድ ጊዜ ድርጊትንና ትምህርትን ነው ወይስ በተለያዩ ጊዜዎች ውስጥ ጌታችን ያስተማረውን ሰብስቦ ጭብጣቸውን በማየት አንድ ላይ ወደ አንድነት አምጥቶ ነው ያቀረበው የሚለው ጥያቄ ነው። ባለፈውም ለማንሳት እንደሞከርነው ማቴዎስ እንዲህ አይነት ነገሮች ከዚህ በፊትም አድርጓል። ለምሳሌ ማቴዎስ 5፣ 6፣ 7 ላይ የተራራው ስብከት ተብሎ የሚታወቀው ክፍል ሉቃስ ላይ ስናይ አንድ ምዕራፍ ውስጥ አይደለም ያለው። ሉቃስ ላይ የተለያዩ ምዕራፎች ውስጥ ነው ያለው። ስለዚህ በተለያየ ጊዜ የቀረቡትን አስተምህሮች ማቴዎስ አንድ ላይ ሰብስቦ ነው ያቀረባቸው። ተመሳሳይነታቸውን እያየ ጭብጣቸውን እያየ ይመሳሰላሉ ብሎ በአንድነት አስቀምጧቸዋል ማለት ነው። ስለዚህ ስለ መጨረሻው ዘመን በማቴዎስ 24 ላይ የቀረበውም ማርቆስ 13 እና ሉቃስ 21 ላይ ካለው ጋር ስናስተያየው የሚመሳሰልበት ብዙ ነገር ቢኖርም የሚለያይበትም ነገር አለ። ስለዚህ በሌሎች ጊዜዎችም የቀረቡ አስተምህሮችን ማቴዎስ አንድ ላይ ሰብስቦ እንዳቀረበው ማየት እንችላለን። ማስረጃዎችን እንመለከታለን። የመጀመሪያው ማቴዎስ 25 ነው። ማቴዎስ 24 ብቻ አይደለም ስለ መጨረሻው ዘመን የሚያወራው። ማቴዎስ 25ም የሚያወራው ስለ መጨረሻው ዘመን ነው። ማቴዎስ 25 ሲጀምር ምንድን ነው የሚለው? የአስሩ ልጃገረዶች ምሳሌ ብሎ 10 ልጃገረዶች፣ አምስቱ ጠቢባን ወይም ንቁዎች ወይም ልባሞች፣ አምስቱ ደግሞ ሰነፎች ነበሩ ብሎ ሙሽራው እንደዘገየ ከዛ ሙሽራው እንደመጣ ብሎ ስለ ጌታ ዳግም ምጽአት ነው የሚያወራው። ቀጥሎ ደግሞ የተለያየ መክሊት ስለተሰጣቸው ሶስት አገልጋዮች ይናገራል። 10 መክሊት፣ 5 መክሊት፣ 1 መክሊት እያለ ነው የሚናገረው። ይቅርታ፣ 5 መክሊት፣ 2 መክሊትና 1 መክሊት። ከዛ ጌታ መጥቶ አገልጋዮቹን ምን ሰራችሁበት እያለ በተሰጣቸው መክሊት ሲፈርድላቸውና ሲፈርድባቸው ነው የምናየው። ቀጥሎ ደግሞ ከቁጥር 31 ጀምሮ የሰው ልጅ በክብሩ በሚመጣበት ጊዜ ከቅዱሳን መላእክቱ ጋር በክብሩ ዙፋን ላይ ይቀመጣል፣ አሕዛብን በፊቱ ይሰበስባል፣ ፍየሎቹን በስተግራ በኩል በጎቹን በስተቀኝ እያለ ይናገራል። ከዛ በኋላ ወደ ፍርድ፣ ወደ እሳት፣ ወደ ዘላለም ፍርድ ስለሚጣሉ ሰዎች ነው የሚናገረው። ስለዚህ ማቴዎስ 25 በጠቅላላ የሚያወራው ስለ መጨረሻው ዘመን ነው፣ 24 ብቻ አይደለም። ነገር ግን ማቴዎስ 25ን ሰፊውን ክፍል በሉቃስም በማርቆስም ላይ አናገኘውም። ስለዚህ ማቴዎስ 24 እና 25 ያው በኋላ ነው ምዕራፎቹ ወጡት እንጂ ማቴዎስ ሲጽፈው በምዕራፍ በምዕራፍ አድርጎ አይደለም የጻፈው። ስለዚህ 24 እና 25ን አንድ ላይ ያቀረበው ጌታችን በተለያየ ጊዜ ያስተማራቸውን ትምህርቶች ሰብስቦ ነው ያመጣው። ለምሳሌ የተለያየ መክሊት ስለተሰጣቸው ሰዎች ሶስቱ አገልጋዮች ማቴዎስ 25 ላይ የቀረቡት 5 መክሊት፣ 2 መክሊትና 1 መክሊት ስለተሰጣቸው ሰዎች ይህን ታሪክ የምናነበው ሉቃስ 19 ላይ ነው። ሉቃስ ማቴዎስ 24ን ያቀረበው ምዕራፍ 21 ላይ ነው። ከማቴዎስ 25 ላይ ግን ይህችን መክሊት ስለተሰጣቸው አገልጋዮች የተሰጠውን ምሳሌ ግን ሉቃስ የሚያቀርበው ምዕራፍ 19 ላይ ነው። ስለዚህ ማቴዎስ የሰበሰበው ሉቃስ 19 እና ሉቃስ 21 ላይ የቀረበውን ነገር ነው። ይሄ ብቻ አይደለም። ማቴዎስ 24 ላይ ጌታ ሲመጣ በታማኝነት ሲያገለግል ስለነበረ ባሪያና ሌላ ደግሞ በታማኝነት ስላላገለገለው ባሪያ ማቴዎስ 24 ከ45 እስከ 51 የቀረበው ሉቃስ 12 ከ41 እስከ 48 ላይ ነው ያለው። ሉቃስ 12 ላይ። ስለዚህ ማቴዎስ ያቀረበው ሉቃስ 12 ላይ፣ ሉቃስ 19 እና ሉቃስ 21 ላይ የቀረቡትን ነው ማለት ነው። ይሄ ብቻ አይደለም። ማቴዎስ 24 ቁጥር 37 ላይ ስለ መጨረሻው ዘመን ሲናገር በኖህ ዘመን እንደነበረው ይላል። በኖህ ዘመን ሲበሉና ሲጠጡ ሲጋቡና ሲያጋቡ እንደነበረ የጥፋቷ ድንገት እንደመጣባቸው ብሎ የሚናገረውን ሉቃስ የሚያቀርበው 17 ላይ ነው። አራተኛ ምዕራፍ ማለት ነው። ሉቃስ 17 ከ26 እስከ 36 እንዲያውም ተንተን አድርጎ ኖህን ብቻ ሳይሆን ሎጥንም ጨምሮ ይናገራል። ስለዚህ ማቴዎስ 24 ላይ እና 25 ላይ ስለ መጨረሻው ዘመን የቀረቡት ሉቃስ ላይ አራት ምዕራፎች ላይ ነው የቀረቡት ማለት ነው። ስለዚህ ሉቃስ 12፣ ሉቃስ 17፣ ሉቃስ 19 እና ሉቃስ 21 ላይ። ስለዚህ ማቴዎስ በተለያዩ ጊዜዎች ላይ የቀረቡትን ነው የሰበሰበው። የአስሩ ቆነጃጅት ምሳሌም ማቴዎስ ላይ ነው እንጂ ያለው ሉቃስም ማርቆስም ላይ የለም። ከቁጥር 31 ጀምሮ ደግሞ የቀረበውም ወንጌላቱ ላይ የለም፣ ሌሎቹ ላይ። ስለዚህ ማቴዎስ የተለያዩ ስፍራዎች ውስጥ የተበተኑትን ሐሳቦች በአንድ ላይ ነው ሰብስቦ ያመጣው። ለዚህ ነው ማቴዎስን ከዚህ እስከዚህ ያለው ስለ 70 ዓመተ ምህረት ነው፣ ከዚህ እስከዚህ ያለው ስለ መጨረሻው ነው ለማለት የሚያዳግተን፣ ፍሎው ፍሰቱ የሚደናቀፍብን ለዚህ ነው። ማቴዎስ የተለያየ ቦታ የቀረቡ አስተምሮችን ጭብጣቸውን እያየ ሰብስቦ ስላመጣቸው ወንጌሉ ታሪኩ ወደፊት ወደኋላ ይመላለሳል። ይሄድና በቃ ስለ ጌታ ምጽአት አወራ ስንል እንደገና የኋሊት ይመለስና እንደገና ይጀምራል። እንደገና የኋሊት ይሄድና እንደገና ይመለሳል። ምክንያቱም በተለያየ ጊዜ የቀረቡ ሐሳቦችን በአንድነት ሰብስቦ በአንድ ስፍራ ስላስቀመጠው ነው። ስለዚህ ለመሆኑ እነዚህ ማስረጃዎቻችን ናቸው ማለት ነው። ሁለተኛው ሐሳብ ደግሞ ሐዋርያው ማቴዎስ በእርግጥም ያወራው ወይም የጻፈው ስለ መጨረሻው ዘመን ማለትም ስለ ጌታ ዳግም ምጽአት ነው ወይ? ቅድም እንዳልኩት preterist የሚባሉት ወይም ኃላፊያን የሚባሉት ሰዎች ሁሉ ነገር አልፏል፣ ተፈጽሟል፣ ጌታ መጥቷል ብለው የሚናገሩት አንዳንድ ጥቅሶችን የሚፈቱበት መንገድ ላይ ወይም በአንዳንድ ጥቅሶች ትርጓሜ ወይም ቃላት ላይ ተመስርተው ነው። ነገር ግን ይሄ ክፍል የሚናገረው ስለ ጌታ ዳግም ምጽአት፣ ስለ ዓለም ፍጻሜ ለመሆኑ የሚጠቁሙን የመጽሐፍ ቅዱስ ክፍሎች አሉ፣ ቁጥሮች አሉ። እነሱን እንያቸው። ቅድም እንዳልነው ቁጥር 6ና 8 ላይ የምናያቸው ነገሮች በ30 ዓመት ውስጥ፣ በ30 ምናምን ከ40 ባነሰ ዓመት ውስጥ ተፈጽመው የሚያልቁ ነገሮች አይደሉም። በዓለም ላይ በተለያዩ ስፍራዎች ጦርና የጦር ወሬ፣ ረሃብ፣ እርዛት፣ የምድር መንቀጥቀጥ የሚሉት ነገሮች በመላው ዓለም በነዛ 3 decades ወይም ከአራት decade ከአራት አስርት ባነሱ ዓመታት ውስጥ ለመፈጸማቸው ማስረጃዎች የሉንም እና በዛ ውስጥ ተፈጽመው የሚያልቁ ነገሮች አይደሉም። ቀጥሎ ባለፈው አንስተነዋል። ቁጥር 15ን እንመልከት። አንዱ አነጋጋሪ ሐሳብ ነው። እንግዲህ በነቢዩ በዳንኤል የተባለውን የጥፋትን እርኩሰት በተቀደሰችው ስፍራ ቆሞ ስታዩ አንባቢው ያስተውል ይላል። አንባቢው የማቴዎስ አንባቢ አይደለም፣ የዳንኤል አንባቢ። ዳንኤል ስለ ጥፋት ርኩሰት በ3 ወይም በ4 ምዕራፎች ላይ ተናግሯል። ዳንኤል የተናገረውን አንባቢው ያስተውል። ለምን? በግልጽ ከተጻፈው የጠለቀ ትርጉም ስላለው ያስተውል። ከላይ ከላይ ብቻ አንብቦ ግልጹን ነገር ብቻ ተረድቶ እንዳያልፍ ጥልቅ ምስጢር ስላለው አንባቢው ያስተውል ነው የሚለው። ስለምንድን ነው የሚያወራው? ተመሳሳዮቹን ክፍሎች ከማርቆስ 13 እና ከሉቃስ 21 ላይ ስንወስድ ልዩነት እናገኛለን። ለምሳሌ ማርቆስ የጥፋቱ ርኩሰት በማይገባው ስፍራ ሆኖ ስታዩ ነው የሚለው። ምንድን ነው የማይገባው ስፍራ? ተገቢ ያልሆነው ስፍራ ምንድን ነው? ድፍን ያለ መልእክት ነግሮን ነው የሚያልፈው ማርቆስ። ወደ ሉቃስ ስንሄድ ግን ሌላ ነገር ነው የምንረዳው። ማቴዎስ የጥፋት ርኩሰት መቅደሱ ከሆነ ያን ጊዜ ይሄንን አይታችሁ ሽሹ፣ በዛን ጊዜ በይሁዳ ያሉት ወደ ተራራዎች ሽሹ እያለ ሲናገር መቅደሱ ከሆነ ይሄ it's too late። የሮም ሰራዊት ኢየሩሳሌምን ከቦ ቆይቶ የኢየሩሳሌም ከበባ ተሰብሮ መቅደሱ ጋር ደርሶ መቅደሱ ውስጥ የሚደረገውን ነገር አድርገው ከሆነ ምኑን ሸሽተው ያመልጣሉ? It's too late። በቃ እኮ ኢየሩሳሌም ተሰብራለች። የሮም ሰራዊት፣ ወራሪው ሰራዊት ኢየሩሳሌም ውስጥ ገብቷል። መቅደሱ ፈርሷል። ስለዚህ አክትሟል ማለት ነው። ዳንኤል የተናገረው ትንቢት በአንቲጳስ ኤጲፋነስ በኩል የተፈጸመው ያ ሶርያዊ ንጉሥ ምን አደረገ? ቤተ መቅደስ ውስጥ ገብቶ ዚየስ ለሚባለው ወይም ዚዮስ ለሚባለው የግሪክ አማልክት አሳማ ሰዋ፣ በቤተ መቅደሱ ውስጥ ማለት ነው። በዛ ደረጃ ቤተ መቅደሱ እንዲረክስ የሚጠበቅ ከሆነ፣ ያ ሲረክስ ጠብቀው ህዝቡ የሚሸሹ ከሆነ it's too late፣ አይሆንም። ስለዚህ ቤተ መቅደሱ አይደለም ብለን አስበን ወደ ማርቆስ ስንሄድ ማርቆስ ቤተ መቅደሱ መሆኑን አይነግረንም። በማይገባ ስፍራ ቆሞ ስታዩ ነው የሚለው። ሉቃስን ስንመለከት ግን ሉቃስ ከተማይቱ ስለመከበቧ ነው የሚናገረው። ከተማይቱ ስለመከበቧ፣ ምክንያቱም ሉቃስ የጻፈው ለአሕዛብ ነው። ለአሕዛብ ወንጌሉን ሲጽፍ ስለ ቤተ መቅደሱም ጉዳይም ሆነ ስለ ዳንኤል ትንቢት የሚመለከታቸው ሰዎች ላይሆኑ ይችላሉ፣ የሚጽፍላቸው ወይም የሚረዱ ሰዎች ላይሆኑ ይችላሉ። ስለዚህ ማቴዎስ ሲጽፍ ማቴዎስ ይተረጉማል። ምክንያቱም የጌታችንንም ደቀ መዛሙርቱ ጌታችንን ሲጠይቁት የመምጣት ምልክት ምንድን ነው ብለው ነው የጠየቁት። የመምጣት እንዳላሉ ባለፈው አይተናል። ማቴዎስ ተርጉሞት ነው። አንባቢው ያስተውል ነው የሚለው። በዳንኤል ጊዜ የተነገረው ስለ ኢየሩሳሌም አይደለም። በዳንኤል ጊዜ የተነገረው particularly ስለ ቤተ መቅደሱ ነው። የመጀመሪያው ፍጻሜ የተከናወነው በቤተ መቅደሱ ላይ ነው። ስለዚህ ማቴዎስና ሌሎቹም ጸሐፊዎች ምናልባት ሉቃስም ያንን incident አንድ ጊዜ የተፈጸመውን ወስደው Typological interpretation ወይም አምሳላዊ ትርጓሜ በሚባለው እያተራጎሙት ሊሆን ይችላል። ምንድነው typological interpretation ወይም አምሳላዊ ትርጓሜ ማለት? ከዚህ በፊት ማለትም በብሉይ ኪዳን የተፈጸሙ ጭብጦችን፣ ስፍራዎችን፣ ሁነቶችንና የነበሩ ሰዎችን በመውሰድ በአዲስ መልኩ ለወደፊቱ ለመጪው ጊዜ ከዛ ጋር አጣጥሞ አጋምዶ አሰናስሎ ማተራጎም ነው፣ ወይም ያለፈውን ከሚመጣው ጋር ማቀናጀት ማለት ነው። የባለፈውን እንደ ጥላ ወስዶ አካሉን ወደፊቱ ጋር ማድረግ ነው። የአዲስ ኪዳን ጸሐፊዎች እንደሱ ይተረጉማሉ። ከመሲሁ ጋር ያገናኛሉ። በብሉይ ኪዳን የተፈጸሙ ነገሮችን፣ ሰዎችን፣ ጭብጦችን በመውሰድ ከመሲሁ ጋር አገናዝበው አዛምደው ይተረጉማሉ። ምስስሉ ግን ተራ ምስስል ብቻ አይደለም፣ ብርቱ ልዩነት አለው። ከዛ ይጀምርና ከበፊቱ ይልቅ ኋለኛው ይሰፋል፣ ይጠልቃል፣ ይመጥቃል፣ ጥልቀት ይኖረዋል። ለምሳሌ ስለ መልከ ጼዴቅ ብሉይ ኪዳን የነበረውን ወስደው አዲስ ኪዳን ላይ አጥልቀው አስፍተው ነው የሚያተራጉሙት ማለት ነው። ማቴዎስ እንዲህ አይነት ነገሮችን ያደርጋል። ለምሳሌ ድንግል ትጸንሳለች ተብሎ በኢሳይያስ የተነገረውን በ typological interpretation ወይም በአምሳላዊ ትርጓሜ ሌላ ትርጉም ሰጥቶ አስፍቶ ያቀርበዋል። ራሔል ስለ ልጆቿ አለቀሰች ተብሎ እስራኤላውያን ወደ ምርኮ ሲሄዱ በራሔል መቃብር አጠገብ እያለቀሱ መሄዳቸውን የተነገረውን ከኤርሚያስ ላይ ወስዶ በአዲስ ትርጉም ራሔል ስለ ልጆቿ አለቀሰች ብሎ በሕፃናቱ መገደል በአዲስ መልኩ ይተረጉመዋል። አምሳላዊ ትርጓሜ ይሰጣል። ሆሴ ልጄን ከግብፅ ጠራሁት ብሎ ያቀረበው ትንቢትም አልነበረም፣ ያለፈ ጊዜ ነው። በአዲስ መልኩ ተርጉሞ ጌታችን ኢየሱስ ክርስቶስ ወደ ግብፅ ወርዶ ከግብፅ ለመምጣቱ አድርጎ ማቴዎስ ያቀርበዋል። ስለዚህ typologically interpret እያደረገው በአምሳላዊነት እየተረጎመው ነው ሊሆን የሚችለው። ዳንኤል ስለ ቤተ መቅደሱ መርከስ ሲናገር ቤተ መቅደሱ በቦታው አልነበረም። ገብርኤል መጥቶ ሲተረጉምለት ራእዩን ሲያየው በቦታው አልነበረም ቤተ መቅደሱ። ዳንኤል የነበረው ራሱ በባቢሎን ምርኮ ላይ ነው። ባልነበረ ቤተ መቅደስ፣ በፈረሰ ቤተ መቅደስ ላይ ስለ ቤተ መቅደሱ መርከስ ነው የተነገረው። ልክ እንደዚሁ ይሄም በሚነገርበት በሚፈጸምበት ጊዜ አሁን ቤተ መቅደሱ የለም። ወደፊት አድርገን የምንወስደው ከሆነ ወይ ቤተ መቅደሱ እንደሚሰራ ማሰብ አለብን። ቤተ መቅደሱ ስለመሰራቱ የተነገሩ ትንቢቶች የሉም። በዛኛው ግን በዳንኤል ጊዜ ግን ትንቢቶች ነበሩ ቤተ መቅደሱ ዳግመኛ እንደሚሰራ። ስለዚህ ወይ መንፈሳዊ ትርጓሜ ይኖረዋል ቤተ መቅደሱ ወይም ይሰራል ማለት ነው። ከሁለት አንዱ ነው የሚሆነው። አብዛኞቹ ሰባኪዎች ቤተ መቅደሱ እንደሚሰራ ሲናገሩ ነው የምሰማው። ግን ደግሞ መንፈሳዊ የሆነ ትርጓሜም ሊኖረው ይችላል። አንባቢው ያስተውል ነው የሚለው። ስለዚህ የዳንኤሉ ምዕራፍ ጥልቅ የሆነ ትርጉም እንዳለው በዛ መልኩ ዳንኤል የተናገረውን ማቴዎስ typologically interpret እያደረገው እንደሆነ ብናስብ አንሳሳትም። የለም በ70 ዓመተ ምህረት ተፈጽሟል የምንል ከሆነ ግን ቤተ መቅደሱ ላይ ምንም አይነት ርኩሰት ስለመፈጸሙ ማስረጃ የለንም። ቤተ መቅደሱ በዳንኤል ጊዜ ትንቢት ተነግሮ በአንቲፓስ ኢፒፋነስ ጊዜ እንደረከሰ በ70 ዓመተ ምህረት አልረከሰም። የሮማው ጄኔራል ወደ ቤተ መቅደሱ አልገባም። ለጣዖት መስዋዕት አላቀረበበትም፣ አላረከሰውም። ያ ትንቢት አልተፈጸመም። በዳንኤል እንደተነገረው በ70 ዓመተ ምህረት አልተፈጸመም። እንዲያውም ጄኔራሉ ቤተ መቅደሱን እንዳይነኩ፣ ቤተ መቅደሱ ላይ ጥቃት እንዳያደርሱ ደጋግሞ ለወታደሮቹ ማስጠንቀቂያ ሰጥቶ እንደነበር የታሪክ መዛግብት ያስረዳሉ። እንዲያውም አንዳንድ ጊዜ የሚነገረው አይሁዳውያን ራሳቸው እንዳቃጠሉት የእግዚአብሔርን መለኮታዊ ጣልቃ ገብነት በመናፈቅ ቤተ መቅደሱ በዚህ ደረጃ አደጋ ሲደርስበት እግዚአብሔር ጣልቃ ገብቶ ይታደገናል በሚል ጉጉት ይህንን ስለማድረጋቸው የሚነገርም ነገር አለ። ጄኔራሉ ደጋግሞ ተናግሮ ነበረ እንጂ ለጣዖት አምልኮ መስዋዕት አላቀረበም፣ በዛ ስፍራ አላረከሰውም። አንዳንዶች እንዲያውም በቃ በጣም ግራ ሲገባቸው የሮማ ሰራዊት አርማውን ይዞ ገብቶ ከነበረ የሮማ ሰራዊት አርማው ደግሞ eagle ወይም ንስር ነው። ስለዚህ ወታደሮቹ አርማቸው እሱ ስለነበረ እንደ ባንዲራ ነገር ማለት ነው፣ እሱን ይዘው እዛ ቦታ መገኘታቸው ይሆን ብለው መላ እስከ መምታት ይደርሳሉ። አልተፈጸመም ይሄ ትንቢት። ስለዚህ አይታችሁ ሽሹ ተብሎ የተነገረውን ሉቃስ ያቀረበውን፣ ማርቆስ ያቀረበውን ማቴዎስ በአምሳላዊ ትርጓሜ አዲስ ነገር እያስተላለፈበት ሊሆን እንደሚችል መገመት ይቻላል።
ከቁጥር 16 እስከ 21 ያለውን ስናይ በይሁዳ ያሉ፣ በሰገነት ያለ፣ በእርሻ ያለ እያለ የሚናገረው መልክዓ ምድራዊና ባህላዊ ውስን የሆነ ቦታን ነው የሚያሳየው። መካከለኛው ምስራቅን ወይም እስራኤልን ነው የሚያሳየው። ስለዚህ ያ በዛን ዘመን የተፈጸመ ነው በ70 ዓመተ ምህረት ብሎ መገመት ይቻላል። ከ16 እስከ 21 ያለው። ለመሆኑ ምን ነበር የተካሄደው ብለን ስንገምት ክርስቲያኖች በዛን ጊዜ ካደጋው እንዳመለጡ ይነገራል። ጆሴፈስ ወይም ዮሴፍ ወልደ ኮሪዮን እሱን ይናገራል። ለዚህ ምክንያቱ ሁለት ነገሮች ናቸው የሚነገሩት። የመጀመሪያው ጥፋቱ በ70 ዓመተ ምህረት ላይ ሲደርስ ምልክቶች ሲታዩ ክርስቲያኖቹ እንዲሸሹ የተነገራቸውን የወንጌሉን ቃል በመረዳት ነው የሸሹት ብለው የሚያቀርቡ አሉ። በእርግጥ የዮሴፍ ወልደ ኮሪዮን ሰነዶች ብዙ የተደለዙ፣ የተሰረዙ፣ እንደ forgery የተሰራባቸው መኖራቸውን የመጽሐፍ ቅዱስ ሊቃውንትም ይናገራሉ። ክርስቲያኖቹ እንደሱ ስለማድረጋቸው ስማቸው ይነሳል። ሌሎቹ ግን የሚናገሩት ወራሪው ሰራዊት ጄኔራል ታይተስ በ66 ወይም በ68 ዓመተ ምህረት ገደማ ከከተማይቱ መሸሽ የሚፈልጉ እንዲሸሹ ፈቃድ ሰጥቶ ስለነበረ የጄኔራሉን ትእዛዝ ተቀብለው ያንን እድል እንደተጠቀሙበት የሚናገሩ ሰነዶችም አሉ። ስለዚህ ከተማይቱ ላይ ጥፋት ሊደርስ ነው፣ ጥፋት እንዲደርስ አልፈለገም። ስለዚህ ማምለጥ የምትፈልጉ አምልጡ፣ ከከተማይቱ ውጡ፣ ሰላማውያን ሰዎች መውጣት ትችላላችሁ ብሎ በ66 ወይም በ68 ዓመተ ምህረት ያንን እድል ሰጥቶ ስለነበረ ክርስቲያኖቹ ያንን እድል ተጠቅመው እንደወጡ ይነገራል። ቁጥር 22 ላይ ስንመጣ ግን geographically ና culturally ከተወሰነው ክልል የወጣ ሐሳብ ነው የሚነገረው። እነዚያ ቀኖችስ ባያጥሩ ሥጋ የለበሰ ሁሉ ባልዳነም ነበር። ነገር ግን እነዚያ ቀኖች ስለተመረጡት ሰዎች ያጥራሉ። ሥጋ የለበሰ ሁሉ ነው የሚለው፣ ማንም አይተርፍም ነበር። ይሄ የሚያወራው በውስን አካባቢ ስለሚኖሩ ሰዎች ሳይሆን በአጠቃላይ በተለያየ ቦታ ስለሚኖሩ ሰዎች ነው የሚናገረው። ከዚህ በፊትም ያልነበረ፣ እንደዚህ ያልነበረ፣ ከዚህ በኋላም እንደዚህ የማይሆን መከራ ብሎ ነው የሚናገረው። አሻሚ ነው። ለምሳሌ በሁለተኛ ዓለም ጦርነት አካባቢ በሆሎኮስቱ ጊዜ ወደ 6 ሚሊዮን ገደማ አይሁዳውያን ናቸው የተገደሉት በሂትለር። ታዲያ በ70 ዓመተ ምህረት ከነበረው መከራ አይበልጥም? ሟቾቹ አይበዙም? አይበዙም የሚሉ ሰዎች አሉ። ምክንያቱም መታየት ያለበት proportionally ነው፣ ከህዝቡ ቁጥር ጋር በአንጻራዊ ሁኔታ ነው መታየት ያለበት። በመጀመሪያው መቶ ክፍለ ዘመን በ70 ዓመተ ምህረት ከነበረው የአይሁድ ቁጥር ጋር የሞተው ብዙ ነው። በኋላ 6 ሚሊዮን አይሁዳውያንም በ20ኛው ክፍለ ዘመን ቢሞቱም ከነበረው የአይሁድ ህዝብ ቁጥር ጋር ሲታይ ከዛ አይበልጥም የሚሉ አሉ። የመላውን ዓለም ህዝብ ደግሞ ግምት ውስጥ የምንከት ከሆነ ደግሞ በስታሊን እንኳን ዘመን ወደ 20 ሚሊዮን ህዝብ ሞቷል። ስለዚህ መከራው የ6 ሚሊዮኑ መሞት በኋላ የመጣና ሌሎችም ይበልጣሉ ከዛን ዘመን ካልን መከራው በ70 ዓመተ ምህረት የነበረ አልነበረም ማለት ነው። በመጨረሻው ዘመን ነው ካልን ደግሞ፣ ማለት በጌታ ዳግም ምጽአት ነው ካልን ደግሞ፣ ከዚህ በኋላም የማይሆን ሲል ከጌታ መምጣት በኋላ መከራ ይቀጥላል ማለት ነው። ለምንድን ነው ከዚህ በኋላ የማይሆን ብሎ ያነሳው የሚል ጥያቄም ይፈጥራል። ስለዚህ ምናልባት figure of speech ይሆን፣ በጣም ከባድ መከራ መሆኑን ለመናገር እንጂ ከዚህ በኋላም አይፈጸምም ማለት ከመጨረሻው ዘመን ጋር ከጌታ ዳግም ምጽአት ጋር ካገናኘነው የሚሆን አይደለም። ስለዚህ ስለምንድን ነው የሚያወራው ይሄ ክፍል ብለን ብንጠይቅ ተገቢ ነው የሚሆነው። ይሄ ክፍል እስቲ ከሉቃስ 21 ከቁጥር 20 እስከ 24 ጋር እናስተያየው። ይህንን ክፍል ሉቃስ 21 ከቁጥር 20 እስከ 24። ኢየሩሳሌም ግን በጭፍራ ተከባ ስታዩ በዚያን ጊዜ ጥፋቷ እንደቀረበ እወቁ። የዚያን ጊዜም በይሁዳ ያሉ ወደ ተራሮች ይሽሹ፣ በመካከሏም ያሉ ከእርሷ ፈቀቅ ይበሉ፣ በገጠር ያሉም ወደ እርሷ አይግቡ፣ የተጻፈ ሁሉ እንዲፈጸም ይህ የበቀል ጊዜ ነውና እያለ ክፍሉ እየተነተነ ነው የሚናገረው።
ከዛ ቁጥር 23 ላይ ስንደርስ በዚያን ጊዜ ለእርጉዞችና ለሚያጠቡ ወዮላቸው፣ ታላቅ ችግር በምድር ላይ በዚህም ሕዝብ ላይ ቁጣ ይሆናልና ነው የሚለው። በዚህም ሕዝብ ላይ ቁጣ ይሆናልና። ከዛ ግን አላቆመም። በዚህም ሕዝብ ላይ ቁጣ ይሆናል ካለ በኋላ በሰይፍም ስለት ይወድቃሉ፣ ወደ አሕዛብም ሁሉ ይማረካሉ። የአሕዛብም ዘመን እስኪፈጸም ድረስ ኢየሩሳሌም በአሕዛብ የተረገጠች ትሆናለች። ስለ መከራው ካወራ በኋላ ምንድን ነው የሚለው? የአሕዛብም ዘመን እስኪፈጸም ድረስ ኢየሩሳሌም በአሕዛብ የተረገጠች ትሆናለች። ያ ማለት መጨረሻው ገና ነው ማለት ነው። በ70 ዓመተ ምህረት የተፈጸመ ትንቢት አድርገን ከወሰድነው፣ እሺ እንውሰደው። በ70 ዓመተ ምህረት ከተፈጸመ በኋላ ትንቢቱ መከራው ከደረሰ በኋላ ኢየሩሳሌም የአሕዛብ ዘመን እስኪያበቃ ድረስ በአሕዛብ የተረገጠች ትሆናለች ነው የሚለው። የአሕዛብ ዘመን እስከ መቼ ነው የሚቀጥለው? ይሄ ጥያቄ መልስ የሚፈልግ ጥያቄ ነው። በሁለት መልኩ ልንተረጉመው እንችላለን። በመጀመሪያ literally በቁሙ ብንወስደው ጌታ ከመምጣቱ በፊት የአሕዛብ ዘመን አብቅቶ ኢየሩሳሌም በአይሁድ እጅ መግባት አለባት። የአሕዛብ ዘመን እስኪያበቃ ኢየሩሳሌም በአሕዛብ ትረገጣለች። ከዛ በኋላስ በአሕዛብ መረገጧ ያበቃል። ይሄን በቁሙ ከወሰድነው ከጌታ ዳግም ምጽአት በፊት ኢየሩሳሌም በአሕዛብ መረገጧ ያበቃል። በ70 ዓመተ ምህረት በአሕዛብ ተረገጠች። አይሁድ ተበተኑ ወደ ዓለም ሁሉ፣ ኢየሩሳሌም የአሕዛብ ሆነች። ተመልሳ የእስራኤል የምትሆነው መቼ ነው ካልን በቁሙ ከወሰድነው እስራኤል በ1948 ዓመተ ምህረት ተመስርታለች። በ1967 ዓመተ ምህረት ኢየሩሳሌምን ጠቅልላ ይዛለች። ስለዚህ የተፈጸመው በ1967 ዓመተ ምህረት ነው ማለት ነው። ስለዚህ ስለ መጨረሻው ዘመን በቃ ማቴዎስ 24 አብቅቷል ልንል አንችልም። ስለዚህ የዳግም ምጽአት ጉዳይ ከኢየሩሳሌም ከ literal ኢየሩሳሌም ከእስራኤል ጋር የሚያገናኘው ነገር አለ ማለት ነው። የእግዚአብሔር ፍርድ በኢየሩሳሌም ላይ ሆኗል። ልክ ወደ ባቢሎን ሲማረኩ እንደሆነውና ከባቢሎን እንደተመለሱት አሁንም ተባረዋል፣ ከኢየሩሳሌም ተወስዳባቸዋለች። ግን ደግሞ ተመልሰው ኢየሩሳሌምን ይይዛሉ ማለት ነው። በአሕዛብ መረገጧ ያበቃል። ይህን ጥያቄ በሐዋርያት ሥራ ምዕራፍ 1 ላይ ደቀ መዛሙርቱ ጌታችንን ጠይቀውት እንደነበረ እናስታውሳለን። ከቁጥር 6 እስከ 8። እነርሱም በተሰበሰቡ ጊዜ ጌታ ሆይ በዚህ ወራት ለእስራኤል መንግስትን ትመልሳለህን ብለው ጠየቁት። ያኔም በሮማ ቅኝ ግዛት ስር ስለነበሩ፣ እርሱም አብ በገዛ ስልጣኑ ያደረገውን ወራትንና ዘመናትን ታውቁ ዘንድ ለእናንተ አልተሰጣችሁም አላቸው። ስለዚህ የእስራኤል መንግስት የሚመለስበት ጊዜ አለ፣ ያን ጊዜ ግን አልነግራችሁም ነው ያላቸው። ግን ደግሞ ይሄንን የአሕዛብ ዘመን እስኪያበቃ ድረስ ኢየሩሳሌም በአሕዛብ ትረገጣለች የሚለውን በቁሙ ከምንተረጉመው ይልቅ መንፈሳዊ ትርጉም እንስጠው ከተባለም ደግሞ እስራኤል በእግዚአብሔር አጀንዳ ላይ ማዕከል መሆኗ አብቅቶ አሕዛብ የእግዚአብሔር አጀንዳ ማዕከል ይሆናሉ ማለት ነው ዘመኑ እስኪያበቃ ድረስ። ስለዚህ ወንጌል ለአሕዛብ ይሆናል ማለት ነው። ለእስራኤል የነበረው ወንጌል ሐዋርያት ሥራ ላይም ቀስ በቀስ ሲወጣ እንደምናየው 70 ዓመተ ምህረት ላይ ቤተ መቅደሱም ሲፈርስ ሐዋርያትም ጳውሎስንም አይተናል። ወደ ቤተ መቅደስ ይመጡ ነበረ፣ ስለት ይፈጽሙ ነበር እና ያዕቆብም እዛ ነበሩ፣ ሌሎችም እዛ ነበሩ ቤተ መቅደስ ዙሪያ። ኢየሩሳሌም ስትደመሰስ እስራኤል ኢየሩሳሌም የእግዚአብሔር አጀንዳ ማዕከል መሆናቸው ያበቃና አሕዛብ የእግዚአብሔር አጀንዳ ይሆናሉ። ስለዚህ ኢየሩሳሌም የእግዚአብሔር ትኩረት ማግኘቷ ያከትምና አሕዛብ የእግዚአብሔር ትኩረት ይሆናሉ። እስከ መቼ ድረስ? የአሕዛብ ዘመን እስኪያበቃ ድረስ ማለት ነው። ከዛ በኋላ ግን የአሕዛብ ጉዳይ ያበቃና ተመልሳ እስራኤል የእግዚአብሔር አጀንዳ ማዕከል ትሆናለች ማለት ነው። የአሕዛብ ቁጥር ይሞላና መዳን ለእስራኤል ይሆናል ማለት ነው። ይህንንም የሚደግፍልን የመጽሐፍ ቅዱስ ክፍል አለ። ሐዋርያው ጳውሎስ በሮሜ 11 ከቁጥር 25 እስከ 26 ተመሳሳይ ሐሳብ ያነሳል። የአሕዛብ ሙላት እስኪደርስ በእስራኤል ዘንድ ድንዛዜ ሆኖ ነበር። ከዛ በኋላ ግን የአሕዛብ ቁጥር ሲሞላ መዳን ለእስራኤል ይሆናል፣ እስራኤል ሁሉ ይድናል ይለናል። ስለዚህ በእስራኤል ዘንድ ድንዛዜ በመኖሩ መዳን ለአሕዛብ ሆነ። የአሕዛብ ቁጥር ሲሞላ ደግሞ ድንዛዜው ከእስራኤል ዘንድ ይገፈፍና መዳን ይሆናል። ስለዚህ የአሕዛብ ዘመን ያከትማል ማለት ነው። ስለዚህ የአይሁድ አማኞች ጉዳይ የእስራኤላውያን ክርስቲያኖች ቁጥር እየጨመረ ይሄዳል ማለት ነው። ስለዚህ የእስራኤል ጉዳይ በየትኛውም ትርጓሜ ብንወስደው፣ በቁሙም ብንወስደው፣ ከመዳን ጋርም አገናኝተን ብንተረጉመው እስራኤል ተመልሳ የእግዚአብሔር አጀንዳ ትሆናለች ማለት ነው። የአሕዛብ ዘመን ብሎ ይነግረናል። ስለዚህ ማቴዎስ 24 ሙሉ በሙሉ ተፈጽሟል ብለን ልንደመድም የማንችልበት ማስረጃ ይሄ ነው። ሉቃስ 21ን እያየን ስንቀጥል ቁጥር 25 ላይ በፀሐይ በጨረቃ በከዋክብት ምልክት ይሆናል፣ በምድር ላይ አሕዛብ ከባሩና ከሞገዱ ድምፅ የተነሳ እያመነቱ ይጨነቃሉ። አሕዛብ በሰማይ ከሚታየው ምልክት የተነሳ ይጨነቃሉ። ሰዎችም ከፍርሃትና በዓለም የሚመጣበትን ከመጠበቅ የተነሳ ይደክማሉ፣ የሰማያት ኃይላት ይናወጣሉ እያለ ይናገራል። እና ስለዚህ የሚጨነቁት አሕዛብም ጭምር ናቸው። በሰማይ ላይ በሚታየው ነገር ይጨነቃሉ። ምድር ላይ ምን ሊመጣ ነው? ምድር ላይ ምን ሊፈጠር ነው እያሉ ይጨነቃሉ። መከራው በዓለም ለሚኖሩ ሰዎች በሙሉ ነው። ስጋ የለበሰ ሁሉ ነው በመከራው የሚጨነቀው። የምድር ወገኖች የምጽአቱን ምልክቶች እያዩ ይጨነቃሉ። ሉቃስ ቀጥሎ ምንድን ነው የሚለን? እነዚህ ሁሉ ነገሮች በተፈጸሙ ጊዜ ይላል ወንጌላዊ ሉቃስ ምዕራፍ 21 ላይ፣ በዚያን ጊዜም ቁጥር 27 ላይ የሰው ልጅ በኃይልና በብዙ ክብር በደመና ሲመጣ ያዩታል። ይህ ሊሆን ሲጀምር ቤዛችሁ ቀርቧልና አሻቅባችሁ ራሳችሁን አንሱ። የአሕዛብ ዘመን ካከተመ በኋላ ለእስራኤል መዳን ሲሆን እስራኤላውያንን ቤዛችሁ ቀርቧል ይላቸዋል። ስለዚህ ለእስራኤል መቤዠት ይሆንላቸዋል። ወይም ደግሞ ይሄ ቤዛችሁ የሚለው ሁላችንንም የሚመለከት ከሆነ የጌታን መምጣት ቤዛችንን ቀና ብለን አሻቅበን እንጠብቀዋለን። ስለ እስራኤል የሚነገር ከሆነ ደግሞ መዳን ወይም መቤዠት ለእስራኤል ስለሚሆንላት እስራኤል ቀና ብላ እግዚአብሔርን አዳኟን ክርስቶስ ኢየሱስን ትቀበላለች ማለት ነው። ስለዚህ ዓለም ሁሉ ይጨነቃል። እነዛ ጭንቀቶች ዓለም ላይ ምን ሊመጣ ነው ብለው ሲጨነቁ ጌታ ይመጣል። ጌታ ሲመጣ መብረቅ ከምስራቅ ወደ ምዕራብ መጥቶ እንደሚታይ፣ የሮማ ሰራዊት ከምዕራብ ወደ ምስራቅ ነው የመጣው። መብረቅ ከምስራቅ ወደ ምዕራብ እንደሚመጣ የሰው ልጅ ለሁሉ ይታያል ይላል። አንዳንዴ ግር ይላል። እንዴት ነው ለሁሉ የሚታየው? ፀሐይ እኮ ስትወጣ ለዓለም ሁሉ አትታይም። ለዓለም ግማሹ ክፍል ነው የምትታየው፣ ግማሹ ጨለማ ነው የሚሆነው። እንዴት ነው የሚመጣው? እንደ ፀሐይ እንደዛ ይሆን? እንደ ጨረቃ እንደሱ ይሆን? ወይስ dimension ኑ በዚህ በሚታየውና በመንፈሳዊ ዓለም በማይታየው መካከል ያለው መጋረጃ ይቀደድና ሌላ dimension ይሆናል ማለት ነው? አላውቅም እንዴት እንደሚገለጥ። ግን ፀሐይ ትጨልማለች ጨረቃ ብሎ የሚያወራው ምን ማለት ነው? አቡ ቀለምሲሳዊ ፍቺ ይኖረው ይሆን? በመጀመሪያው 100 ክፍለ ዘመን ለነበሩ አይሁድ ጨረቃ፣ ፀሐይ፣ ከዋክብት፣ የሰማይ ኃይላት የሚሉት ነገስታትን፣ መሪዎችን፣ ኃያላንን የሚገልጥ አገላለጥ ነው። በቁሙ የምንወስደው አይመስለኝም። ስለዚህ የኃያላንን መውደቅ፣ የታላላቆችን መውደቅ የሚያመለክት ክፍል ሊሆን ይችላል እንጂ literally ፀሐይ የምትወድቅበት፣ ጨረቃ የምትወድቅበት፣ ከዋክብት የሚወድቁበት ላይሆን ይችላል። የሰማይ ኃይላት፣ መንፈሳዊያን ኃይላት መካከል ኃያላን በምድር ላይ ያሉትን የሚመለከት ሊሆን ይችላል ማለት ነው። ወደ ማቴዎስ 24 ተመልሰን ስናይ ከዛ ደግሞ ምን ይለናል? ከዚያች ወራት መከራ በኋላ ወዲያው ፀሐይ ይጨልማል። ቁጥር 29 ማቴዎስ 24። ጨረቃም ብርሃኗን አትሰጥም፣ ከዋክብትም ከሰማይ ይወድቃሉ፣ የሰማይ ኃይላትም ይናወጣሉ። በዚያን ጊዜም የሰው ልጅ ምልክት በሰማይ ይታያል። ምልክቱ ምን እንደሆነ አናውቅም። በዚያን ጊዜም የምድር ወገኖች ሁሉ ዋይ ዋይ ይላሉ። የምድር ወገኖች ሁሉ ስለ እስራኤል በ70 ዓመተ ምህረት ብቻ ስለሚሆን አይደለም የሚነግረን። የሰው ልጅም በኃይልና በብዙ ክብር በሰማይ ደመና ሲመጣ ያዩታል። መላእክቱን ከታላቅ መለከት ድምፅ ጋር ይልካቸዋል። ከሰማያት ዳርቻ እስከ ዳርቻው ከአራቱ ነፋሳት ለእርሱ የተመረጡትን ይሰበስባሉ። መለከት ይልና ስለ አንድ geographical area አይደለም የሚነግረን፣ ከሰማያት ዳርቻ እስከ ዳርቻ ከአራቱ ነፋሳት ከአራቱም አቅጣጫ ነው የሚለን። ስለዚህ ከሁሉም ስፍራ ነው፣ ከመላው ዓለም ለእርሱ የተመረጡትን ይሰበስባል፣ መለከት ይሰማል ነው የሚነግረን። አንደኛ ቆሮንቶስ 15:52ንም ስናነሳ ስለ መለከት ይነግረናል። አንደኛ ተሰሎንቄ 4:16ንም ስናይ ስለ መለከት ይነግረናል። የሚቀር የለም። እነዚህ ክፍሎች የሚነግሩን ስለ ትንሣኤ ነው የሚነግሩን። ሄደን ልናያቸው እንችላለን። አንደኛ ቆሮንቶስ 15:52 ስለ ትንሣኤ ይነግረናል። አንደኛ ቆሮንቶስ 15:52። እነሆ አንድ ምስጢር እነግራችኋለሁ፣ ሁላችን አናንቀላፋም። ነገር ግን የኋለኛው መለከት ሲነፋ ሁላችን በድንገት በቅጽበት ዓይን እንለወጣለን። መለከት ይነፋልና ሙታንም የማይበሰብሱ ሆነው ይነሳሉ፣ እኛም እንለወጣለን ነው የሚለው። ስለዚህ መለከቱን ያቀረበው ከትንሣኤ ጋር ነው። አንደኛ ተሰሎንቄ 4:16ንም ስንመለከት ጌታ ራሱ በትእዛዝ በመላእክትም አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳልና በክርስቶስ የሞቱ አስቀድመው ይነሳሉ ይላል። እዚህም ስፍራ ላይ መለከትን ከትንሣኤ ጋር አድርጎ ነው የሚያቀርበው። የዳንኤሉን መጽሐፍ እንኳን ስናይ ዳንኤል ላይ ቅድም ስለ ታላቁ መከራ የተነገረው ላይ ከዳንኤል የተወሰደ ክፍል ነው። ከዚህ በፊትም ሆኖ የማያውቅ ከዚህ በኋላም ያልሆነ ብሎ የሚያወራው እሱም ራሱ ከዳንኤል 12 ላይ የተወሰደ ነው። ዳንኤል 12ን ከ1 እስከ ቁጥር 4 እናያለን። በዚያም ዘመን ስለ ሕዝብ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል። ሕዝብም ከሆነ ጀምሮ እስከዚያን ዘመን ድረስ እንደ እርሱ ያለ ያልሆነ የመከራ ዘመን ይሆናል። በዚያም ዘመን በመጽሐፉ ተጽፎ የተገኘው ሕዝብ ሁሉ እያንዳንዱ ይድናል። በምድሪቱም ትቢያ ውስጥ ካንቀላፉቱ ብዙዎቹ ይነቃሉ። እኩሌቶቹ ወደ ዘላለም ሕይወት፣ እኩሌቶቹ ወደ እፍረትና ወደ ዘላለም ጉስቁልና፣ ጥበበኞቹም እንደ ሰማይ ጸዳል ብዙ ሰዎችንም ወደ ጽድቅ የሚመልሱ እንደ ከዋክብት ለዘላለም ይደምቃሉ። ስለ መከራ ያወራል። ከዛ በፊት ያልነበረ ከዛም በኋላ የማይሆን ይልና ያ መከራ ሲያልቅ በምድር ትቢያ ውስጥ ካንቀላፉቱ ብዙዎቹ ይነሳሉ። ከሚነሱት እኩሌቶቹ ወደ ዘላለም ሕይወት፣ እኩሌቶቹ ወደ እፍረትና ወደ ዘላለም ጉስቁልና። ስለ ታላቁ መከራ አውርቶ ስለ ትንሣኤ ያወራል። ትንሣኤው አጠቃላይ ትንሣኤ ነው። ወደ ዘላለም ሕይወት የሚሄዱ አሉ፣ ወደ ዘላለም ጉስቁልና ፍርድ የሚሄዱ አሉ። ስለዚህ ታላቁ መከራ በ70 ዓመተ ምህረት የተፈጸመ አይደለም ማለት ነው። ከዛም በኋላ ከመከራው በኋላ ትንሣኤ መኖሩን ነው የሚነግረን። ስለዚህ ይሄ ክፍል በ70 ዓመተ ምህረት ተፈጽሞ አልቆለታል የምንለው አይደለም። ስለዚህ መለከቱም የተገናኘው ከትንሣኤው ጋር ነው። ከቁጥር 32 እስከ 35 ማቴዎስ 24 ላይ የሚነገረውንም ማየት እንችላለን። እንደዚህ ይላል፣ ምሳሌውን ከበለስ ተማሩ። ጫፏ ሲለሰልስ ቅጠሏም ሲያቆጠቁጥ ያን ጊዜ በጋ እንደቀረበ ታውቃላችሁ። እንዲሁ እናንተ ደግሞ ይህን ሁሉ ስታዩ በደጅ እንደቀረበ እወቁ። እውነት እውነት እላችኋለሁ ይህ ሁሉ እስኪሆን ድረስ ይህ ትውልድ አያልፍም። ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም ይላል። ምሳሌውን ከበለስ ተማሩ፣ ጫፏ ሲለሰልስ ቅጠሏም ሲያቆጠቁጥ። ሰዎች ይሄንን በለስ የእስራኤል ምሳሌ ነውና ስለ እስራኤል ምስረታ ነው የሚያወራው ብለው ይተረጉማሉ። አይመስለኝም። እውነት ነው፣ በለስ የእስራኤል ምሳሌ ናት። ግን ይሄ ክፍል የሚያወራው ስለ እስራኤል አይመስለኝም። ለምን ከተባለ ሉቃስ parallel አድርጎ ያቀረበውን እኔ ሉቃስ 21 ላይ ምን ሆኖ ነው የቀረበው ይሄ ክፍል? ሉቃስ 21 ቁጥር 29 እንደዚህ ይላል፣ ምሳሌንም ነገራቸው እንዲህ ሲል በለስንና ዛፎችን ሁሉ እዩ። በለስን ብቻ አይደለም ያቀረበው፣ በለስንና ዛፎችን ሁሉ እዩ። ሲያቆጠቁጡ ተመልክታችሁ በጋውን እንደቀረበ ራሳችሁ ታውቃላችሁ። ስለዚህ በለስን ብቻ ሳይሆን ሌሎችንም ዛፎች ነው ያቀረበው። ምልክቶችን ስታዩ፣ በለስን ስታዩ፣ ሌሎችንም ዛፎች ስታዩ ሲያቆጠቁጥ በጋ እንደቀረበ ታውቃላችሁ። በተለይ በአውሮፓ የምንኖር ወይም አሜሪካንም ጨምሮ በሰሜን hemisphere ለሚኖሩ በጣም ግልጽ ነው። ከሀገራችን ይለያል። ክረምት ላይ ቅጠሉ ሁሉ ይረግፍና ተክሉ በሙሉ እንደ ጭራሮ ነው የሚሆነው። ቅጠል እንኳን አይኖረው። በጋ መምጣት ሲጀምር ግን ቅጠል ማቆጥቆጥ ይጀምራል። ቅጠል ማብቀል ይጀምራል። ስለዚህ ልክ ቅጠሎቹ ብቅ ብቅ ማለት ሲጀምሩ በጋ እየቀረበ ነው ማለት ትችላላችሁ። ምናልባት እኛ ሀገር ቢሆን ኖሮ የተነገረው ጌታችን ይህን የተነገረው አደይ አበባ ስታዩ በጋ ወይም መስከረም ሊጠባ እንደሆነ ወይም ክረምቱ እንዳለፈ ታውቃላችሁ ሊል ይችላል። ስለዚህ በለስ የቀረበው እስራኤልን በማመልከት ወይም ለማመልከት ሳይሆን ምልክቶችን ስታዩ ጌታ መምጣቱን እወቁ ወይም መምጫው እንደደረሰ እወቁ። ልክ የበለስን ማቆጥቆጥ ስታዩ በጋ እንደቀረበ እንደምታውቁት ሁሉ ተብሎ በምሳሌነት ነው እንጂ የቀረበው እስራኤልን ለማሳየት አይመስለኝም። ሌሎችንም ዝርዝር ማየት እንችላለን፣ ግን ጊዜያችን ስለሄደ ይበቃናል። ስለ መጨረሻው ዘመን ስናይ ማቴዎስ 24ን የተፈጸሙ ነገሮች መኖራቸውን ወደፊትም የሚፈጸሙ ነገሮች መኖራቸውን መቀበል ይኖርብናል። ማቴዎስ አቀራረቡ ፍሰቱን ስናየው በተለያየ ጊዜ የቀረቡ መልእክቶችን በአንድነት ሰብስቦ ስላመጣ ምዕራፉ ሄድ መለስ ሄድ መለስ ብሎ የሚያቀርብ ክፍል መሆኑን መዘንጋት የለብንም። ጌታችን ለደቀ መዛሙርቱ ሲነግራቸው ይሄም ሆኖ ግን ገና ነው ይላቸዋል። ማንም እንዳያስታችሁ ተጠንቀቁ ይላቸዋል። እነዚህ ነገሮች የምጡ ጣር መጀመሪያ ናቸው ይላቸዋል። ስለዚህ ስለ መጨረሻው ዘመን ሁሉ ነገር ሆኗል፣ በቃ መጣ መጣ ብለንም መደንገጥ አይገባንም። በጥንቃቄ በአግባቡ መኖር ቢኖርብንም ግን ስለ መጨረሻው ዘመን ጥንቃቄ ያስፈልጋል። ምክንያቱም obsession የያዛቸው ሰዎች አሉ። በእያንዳንዱ ቅንጣት ጉዳይ ላይ የሴራ ትንታኔ conspiracy theory ያላቸው ስለ መጨረሻው ዘመን አሁን እየተሰጠ ባለው በክትባት ዙሪያ እንኳን ከመጨረሻው ዘመን ጋር አገናኝተው የአውሬው 666 ይላሉ። ጠቅላላ አገልግሎታቸውን በ666 ዙሪያ ያደረጉ ሰዎች አሉ። በ20ዎቹ ዕድሜ እያለሁ ከውጭ ተጻጽፌ የማመጣው አንድ መጽሔት ነበረ። ያንን የሚያዘጋጀው ሰው ገጠመኞች አሉት። የሆኑ የሆኑ ገጠመኞችን፣ incident ኦችን፣ የዓመቱን ቁጥር በቃ እያገናኘ በ95 ዓመተ ምህረት በፈረንጆቹ 95 ሊገባ ሲል ጌታ በ95 ይመጣል ብሎ የሆኑ ነገሮችን አገናኝቶ ይተረጉማል። ከዛ 96ም ሲመጣ 96 ላይ እንደሚሆን ባለፈው እንትን ላይ የቀረበው እንደዚህ ይሄ ከዚህ ብሎ የሆኑ dot ኦችን ያገናኝና መላ ይመታል። 97 ላይ 98፣ 99፣ 2000 ትዕግስት ያለቀና ተውኩት፣ 2000 ላይ አቆምኩ። እንደዚህ ብዙ መላምቶች፣ ብዙ ግምቶች፣ ብዙ ስሌቶች የሚያቀርቡ ሰዎች አሉ። በጥንቃቄ ነው መመልከት ያለብን። ጌታ ይመጣል። ዛሬ መጥቶ ብናርፍ መቼም ሁላችንም ደስታችን ነው ከዚህ ምድር ኑሮ። ነገር ግን ጌታ ዛሬም ቢመጣ ቢዘገይም የህይወት ለውጥ የህይወት ዘይቤ ለውጥ ሊኖረን አይገባም። በአግባቡ የምንኖረው ምጽአቱን በመፍራት አይደለም። ምጽአቱን በመናፈቅ ነው። ጌታን ከወደድን ሁሌ በአግባቡ እንኖራለን። የሆነ ነገር እየጠበቅን አይደለም በአግባቡ የምንኖረው። በእርግጥ ለምደናል። የጌታ እራት በወር አንዴ ነው የሚሰጠው ብዙ ቦታ ላይ። ስለዚህ ልክ የጌታ እራት ይሰጣል ሲባል የተጣላ ነው እንታረቃለን፣ ይቅርታ እንጠይቃለን። ከዛ በማግስቱም ከተጣላን እስከሚቀጥለው ድረስ እንጠብቃለን። እንደዚህ የሆነ ነገር እየጠበቅን ህይወት ማስተካከል ለምደናል። እንግዳ ቤታችን ይመጣል ሲባል ቤቱ ተራክፎ ነው የሚጸዳው ሁሉ ነገር። ግን ሁልጊዜ ቤቱን አጽድቶ በአግባቡ የሚኖር ሰው ማንም ቢመጣ አይደናገጥም፣ አይርበተበትም። እንደሱ አይደለም የምንኖረው። የሚከብደንን ኃጢአት እንዳንሮጥ የሚያደርገንን ሁሉ እየጣልን ሁልጊዜም ጌታን በመናፈቅ ነው እንጂ የምንኖረው ከዛሬ ነገ መጣብን ዛሬ የሚመጣ ከሆነ በእያልን እየፈራን አይደለም። ክርስቲያን ከሁሉ ነገር በላይ ጌታን እየወደደ ነው መኖር ያለበት። ስለዚህ ጌታን ስለምንወደው ጌታን ስለምንናፍቀው በአግባቡ እንኖራለን እንጂ ሊመጣ ነው እያልን እየፈራን አይደለም የምንኖረው። ጌታ እኮ ሁሌ አለ፣ በመንፈሱ በልባችን አለ። ያየናል ያየናል። የምናደርገውን ነገር ሁሉ all heaven ያየናል። ጌታ አልመጣም ገና ነው ብንል እያንዳንዱ ነገራችን በዓይኖቹ ፊት ሁሉ ነገር የተራቆተ ሆኖ በሚታይለት ጌታ ፊት የተገለጠ ነው። በውስጣችን ያለው የእግዚአብሔር መንፈስ ሁሉን ነገር ያውቃል፣ ሁሉን ነገር ያያል፣ ሁሉን ነገር ይሰማል። ስለዚህ በአግባቡ መኖር፣ በመጠን መኖር፣ እውነትን በፍቅር እየገለጡ መኖር የየዕለት ተልኳችን ነው። ጌታ ቢመጣም ዛሬ ቢዘገይም እንኳን ማቴዎስ 25 ስለ መዘግየት ይናገራል። ማቴዎስ 24ም ስለ መዘግየት ይናገራል። ጌታ ቢፈቅድና ብንኖር የሚቀጥለው ጊዜ ላይ ይህንን እናነሳዋለን። ስለዚህ ሁልጊዜም ጌታን በመናፈቅ በመጓጓት በመጠን እየኖርን እንጠብቃለን። ምጽአቱን በመፍራት መጣብኝ በማለት አንኖርም። የድሉን ጌታ የተባረከውን ተስፋችንን ኢየሱስ ክርስቶስን ጌታችንና መድኃኒታችንን እየናፈቅን በመጠን እንኑር። የጌታ ጸጋና ሰላም ከሁላችን ጋር ይሁን።